ይብዛ። እንዴት ናችሁ? እንዴት ዋላችሁ? እንዴት አመሻችሁ? ዜድ ሳገቢ ዛሬ ለምን ቪዲዮ ሳሰር ያላችሁ ልጆች፣ አው ዛሬ ወደ ሆስፒታል ነበርኩኝ ማለት ነው። ይቅርታ አልሰራሁኝም ቪዲዮ ምንም live ም እንግዲህ ዛሬ አልገባሁኝም ማለት ነው። ዛሬ እንግዲህ ያው ሩታና አብርሽ ፍቅር ይዛቸው መታለች እንግዲህ ፊት ለፊት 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 ማለት ነው። በጣም ልብን የሚሰብረው እኔ ከፍቅር በጣም ያየሁት ነገር ምንድን ነው፣ ጎበዝ ብያለሁ ዛሬ ፍቅርን ምክንያቱም ሌሎቹ በተለያየ ቪዲዮ ነበር የሚመጡት። እሷ ግን ሁለቱንም ባንድ ነው ይዛቸው መታ ፊት ለፊት ያጋጠመቻቸው። ሩትዬ ግን ሁሉም ነገር አብቅተዋል፣ ጨርሻለሁኝ፣ ሰላም ሆንልኝ አብርሽ፣ እስካሁን ላሳለፍናቸው ጊዜ ሁሉ በጣም አመሰግናለሁ፣ እንለያይ በማለት ውሳኔዋን ወስናለች ማለት ነው። እንግዲህ ፍቅርና አብርሽም እንደተለያዩ ተለያይተው እንዴት ሊገናኙ እንደቻሉ ራሱ ሲናገር ነበር አብርሽ ማለት ነው። ስለዚህ እኔ በጣም ያዘንኩትኝ ሩትዬ አብርሽ እንደዚህ ትተሹ በመሄድሽ በጣም ይከብዳል። አውቃለሁ ሴት ልጅ አንዴ ልቧ ተተሰበረ በምወደው ሰው ላትመለስም ትችላለች። ልቧ በጣም ስስ ነው። ስትወድም ስትርቅም ደግሞ የዛ ነው ያህል ናትና ሩትዬ እንደዚህ ሆነሽ በማየቴ በጣም አዝኛለሁ ማለት ነው። ግን እንደው እውነት ፈጣሪ በጣም ብዙ ልጆች አብርሽና ሩታ ተለያይተው ፍቅርና አብርሽ እንዲቀጥሉ በጣም የብዙ ልጆች comment ነውና መቼም ፈጣሪ ያጣመረውን ፈጣሪ ነው እንጂ የሚያለያየው ማንም አያለያየውም። በነገራችን ላይ ሰው ብዙ ሊያወራ ይችላል። ፈጣሪ ግን እነዚህ ልጆች እህል ውሃቸው ከሆነ መቼም ይሁን መቼም አይለያዩም። አብርሽም ከሩቲ ውጭ እንደማያደርገው እኔ ራሱ ይሄንን አምናለሁኝ ማለት ነው። እኔ አምናለሁኝ። ሩትዬም እንደዛው ማለት ነው። ሩትዬ ግን ቆርጠሽ መሄድሽ እንደዚህ እየተለመንሽ እንዴት እኔ ሌላ ሌላ ከፍቅር ሌላ ሌላ ሰዎች ተጨምረው እነዚህ ልጆች ቢያስታርቁ ባይነኝ። ምክንያቱም በቤተሰብ የተጨረሰ ፍቅር እንዴት በ social media ባልሆነ ወሬ እንዴት ፍቅረኛማቾች ሊለያዩ ይችላሉ? የኔም ጥያቄ ነው። አሁን እንደውም ጾም ገብቷል፣ የይቅርታ ጊዜ ነው። ይቅርታ ተባብለው እንደ በፊቱ normal ስራቸውን እየሰሩ አብረው ቢመጡ እኔ ባይነኝ ማለት ነው። ለምን ግን መለያየቱ ለምን አስፈለገ መለያየቱ? ሩቲ ለምን የይቅርታ ልብ ኖሮሽ ይቅርታ አታረጊለትም? አውቃለሁ ሴት ነሽ፣ ብዙ ተጎድተሻል። አብርሽ ከተለያየ ሴቶች ጋር ከፍቅርም ጋር ከጽጌም ጋር ሲመጣ አይተሹ ብዙ ነገር ተናድሻል። ቢሆንም ግን ይቅርታ ብታረጊለት ያንን ትልቅ መስዋዕት የከፈላችሁበትን ብዙ ነገር ተብላችሁ ብዙ ተዘግዝቃችሁ በ social media ው በቲክቶኩ ብዙ ተሰርባችሁ ዛሬ ይሄ ፍቅራችሁ እዚህ ደረጃ መድረሱ እኔ በጣም አዝኛለሁ። እኛ ፍሬ አፍርቶ ማየትን ነበር የፈለግነው። በዛ ላይ ደግሞ 25 መቼ ነው በቃ 25፣ እኔ 25 በጣም ነበር የሚናፍቀኝ። 25 መቼ ነው ነበር ያልኩትና 25ቱ ራሱ በጣም ርቆናል ማለት ነው። እና ለምን እኛ ሰርጋችሁን ስንጠብቅ እናንተ ደግሞ ጥላቻን በሞላ መልኩ አስፋፍታችሁ መንጣት ለምንድን ነው? እኔ በጣም ጥያቄ የሆነብኝ ፍቅር። አዎ እንደዚህ አብረሽ እነሱን አንድ ጋ አድርገሽ መጠየቅሽ ጥሩ ነው። ቢሆንም ያው መካከላቸው በፍቅራቸው መካከል ገብተሻል። አንቺም አለሽበት ይሄንን የነአብርሽን የነሩትዬን መለየት። ሩታዬ ግን የምትሄደው ቡታጅራ ነው፣ ካናዳ ነው፣ ዱባይ ነው፣ የት ነው የምትሄደው? እኔ ምንም ግልጽ አላደረገችውም። ሊሄድ ነው ትኬት ቆርጫለሁ ብላለች። ስለዚህ አቤላዬ ደግሞ እንደማትሄድ እኔ ደብቂያታለሁኝ ሩታ አትሄድም ብሎ ነበርና አቤላዬ እኔ ወንድሜ እኔ አምናሃለሁኝ አውቃለሁ ይህን ነገር ታደርጋለህ ብዬ፣ ስለዚህ አቤላ ተደበቃት አትሄድም፣ ትኬቱ ይቀራል ማለት ነው። ሲጀመር እንዴት አብርሽን ጥላው እንዴት ትሄዳለች? እንዴት ያንን የመሰለ ፍቅርን ትተሽ ሩትዬ ብትሄጂ፣ አረ እንደው መንገዱ ራሱ ጥሩ አይሆንም ነው እኔ የምለው። ሩትዬ በጣም ብዙ ሰው ነው ዛሬ ያዘነው። ተመለሽ። ይሄንን ቪዲዮዬን እንደምታዳምጪው አውቃለሁኝ፣ ግን ብትመለሽ ወደ ራስሽ ሩትዬ፣ ወደ ፈጣሪ ጸሎት ብታደርጊ፣ ቤተ ክርስቲያን ላይ ጸሎት ብትጸልይ፣ አሁን ላይ እንደውም ጾም ላይ ናችሁ። ስለዚህ እንደዛ ብታረግ ብዬ ተመኘሁ። ቤተሰቦች ለጠየቃችሁ ዜድዬ፣ አዎ እኔ ደውዬ ነበር አንዳንድ ሰዎች ጋር፣ ያው ይታረቃሉ ነው እኔ ያሉኝ። ይታረቃሉ ዜድዬ፣ እናስታርቃቸዋለን እንደምንም ብለን። ያው አሁን ላይ በመካከላቸው የገባው ሸይጣን አልወጣ ቢልም ሸይጣኑ ይወጣል ብላችሁኛል። እስኪ እኔም ያንን ተስፋ አድርጌ እጠብቃለሁኝ እላለሁኝ የኔ ውዶች ማለት ነው።
ሁላችሁም እስኪ አስተያየት ስጡ። ለማንኛውም በዛሬው ቪዲዮ በጣም ነው እኔ ልቤ የተሰበረው ማለት ነው። በሌላ ቪዲዮ እንገናኝ። ሁላችሁንም ወዳችኋለሁ፣ አከብራችኋለሁኝ። አብርሽ ግን አታልቅስ፣ አይዞ፣ ሁሉም ነገር ያልፋል። ይሄ ነገር እንዳይከሰት ነበር። አብርሽ ተው ተው፣ ይህችን ልጅ ተንከባከባት። ብርጭቆ ተተሰበረ ተመልሶ አይነሳም ብዬ ነበረ። ዛሬ በነ ጽጌ በነ ሮማን በተለያዩ ሰዎች ትዳርህ እንደዚህ ሆኗል። ስለዚህ አሁን ማልቀስ ሳይሆን ትላልቅ ሰዎችን ይዘህ ሩትዬን ብታስለምን እንደኔ መልካም ነው ብዬ አስባለሁኝ ማለት ነው። በሌላ ቪዲዮ እንገናኝ ውዶችዬ፣ share አድርጉት። ሰላም እንሁን። ለእኔም ዱዓ ጸሎት አድርጉልኝ። በሰላም እንገናኝ። ሰላሙን ወዳችኋለሁ፣ አከብራችኋለሁ። በያላችሁበት የዓለም ዳርቻ bye bye።